ብርዬ ብርዋ፣ አሁን የት ብወስድሽ ይሻልሻል? እንግዲህ አንቺ ማለት በጣም ብዙ ነገር ነው የምተገብሪው። ውይ ጉድ፣ ውይ ጉድ! በነገራችን ላይ እኔና ብር እኔና አንቺ ስንጠያየቅ የት ልውሰድሽ? የት ብወስድሽ ይሻልሻል? የት ልውሰድሽ? ብርዬ ሰውን የምታጋዲው አንቺ ነሽ አይደል? በፍጹም አንቺ እንዳደረጉሽ ነው የምትሆኝ። አሁን ወዴትና የት ብወስድሽ ይሻልሻል? የት ነው የሚያስደስትሽ? የት ነው የሚያስደስትሽ? መንፈስ ያውን ደስ የሚለው ብርዬ። ውይ ስለዚህ እኔ በምልሽ ትስማሚያለሽ አይደል? በነገራችን ላይ አንቺ እንደፈለግሽ ነሽ። ከፈለጉሽ ደግሞ ማለት ነው ሰው ታባያለሽ፣ ሰው ታማቻለሽ፣ ብዙ ጥቅምም አለሽ፣ ብዙ ጉዳትም አለሽ። እንደማን ነው? እንደኛ አጠቃቀም ነው አይደል ብርዬ? አይደል እንዴ? አዎ። ምን መሰለሽ አሁን እንግዲህ እኔ ምን መሰለሽ እኔና ብርዬ ስናወራ እኔ በምልሽ የምትስማሚ ከሆነ ወደ አንድ ቦታ ይዤሽ እሄዳለሁ። ደስተኛ ነሽ አይደል? ደስተኛ ነሽ። እኔን ትተማመኛለሽ። አዎ፣ ብዙ ጥሩ ነገር የሚሰራብሽ እኮ ባንቺ ነው ብርዬ፣ ብርዬ፣ አረ ብርዬ፣ ብርዋ፣ ብርዋ። ስለዚህ እኔና ብር በጣም ጥሩ ቦታ መሄድ አለብን። መዝናናት እንሂዳ። እሺ፣ መቼም ብዙ ሰዎች ብዙ ነገር ያደርጋሉ በብር ምክንያት። እኔ ግን እንደዛ አይደለም። ስለዚህ እኔ የምልሽ ከተስማምና ዘና እንበል፣ ፈታ እንበል። ምን አባቱ ዓለም ዘጠኝ አትሞላም። ኡፍ፣ ዛሬ ብርችስችስችስ ብርችስችስ ምንድን ነው ብርችስችስ ነው። በዚህ ብር ይነሰነሳል። እበትነዋለሁ እንግዲህ ይበተናል። ይሄ ብር ይበተናል፣ ይበተናል። ዛሬ አብረን እንሄዳለን። ብቻ እናንተ እስከ መጨረሻው ድረስ አብራችሁን ተከታተሉ። ልዝናና ልሄድ ነው። እስካሁን ስዝናና አይታችሁኝ አታውቁም አይደል? ቤተሰቦች ስዝናና አይታችሁኝ አታውቁም። ዛሬ ግን ነሰንሰዋለሁ ይሄን ብር። ውጭ ምን አባቱ አንገቴን ደፍቼ እስካሁን አንድ ቦታ እንኳን አይታችሁኝ እኔ ስዝናናና ብር ስረጭ አይታችሁ ታውቃላችሁ? አታውቁኝ። ኧረ ምን ወጣኝ። በቃ ቤቢም የራሱ ጉዳይ እንደፈለገ ይደግ፣ ቤተሰብም የራሱ ጉዳይ፣ ማንም የራሱ ጉዳይ። እፎይ ብር ላይ ላይ ነው የሚዘንበው ከዚህ በኋላ። ለማንኛውም እስከ መጨረሻው ድረስ ታያችሁ ስዝናና ታያላችሁ። እናንተ ብቻ like አድርጉ። የትም እንደው በማርያም በወላዲት አምላክ በማምላክ በጭንቅ አማላጅ ይህንን ሳታዩ እስከ መጨረሻው የት እንደምዝናና ሳታዩ ለመሳደብም ለመተቸትም እስከ መጨረሻው ሳታዩ comment እንዳትጽፉ። መጀመሪያ እስከ መጨረሻው ድረስ ማየት አለባችሁ። Comment ለመጻፍ አትቸኩሉ። ለማንኛውም አብራችሁን ቆዩ። አዎ ልዝናና ነው። አብራችሁን ቆዩ። እሺ ወዴት ልዝናና ይሻለኛል? አዎ የትኛው? ኧረ ቆይ ብርዬ፣ እኔና አንቺ ዛሬ ተስማምተናል፣ አንድ ተገናኝተናል። አዎ እሺ ነይ። ምን አባቱ ኧረ ምን በወጣኝ ፈታ ዘና አልልም እንዴ እላለሁ። አዎ አዎ ነይ እንሂድ ብርዬ። አዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ኦርቶዶክሳውያን የቤተ ክርስቲያን ልጆቻችን፣ የዚህ ሚዲያ ተከታታይ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች ምእመናትና ምእመናን፣ ይህን ሚዲያ የምትከታተሉት አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ በአዲስ አበባ ሀገረ ስብከት ስር የሚገኘው የሀያት ጀልዱ ደብረ ፀሐይ ቅዱስ ጊዮርጊስና ቅድስት ኪዳነ ምሕረት ቤተክርስቲያን ነው። በዚህ ዕለት የልማት ስራ ባለፈው በተላለፈልን ባስተላለፍ ነው በልጃችን ሚዲያ ላይ የተወሰኑ ምእመናን በደብሩ አካውንት ገንዘብ አስገብተውልናል። ነገር ግን ለስራው በቂና አመርቂ ስላልሆነ ድጋሚ ለማስተላለፍ እንደ እግዚአብሔር መልካም ፈቃድ ተነስተናል ማለት ነው። ምክንያቱም ባለፈው እንዳስተላለፍ ነው ይህ ቦታ ጫካና ገዳም ከመሆኑ አንጻር የተነሳ ከከተማ ወጣ ያለ ስለሆነ ምንም አይነት ሌላ የገቢ ምንጭ ስለሌለው ያስተላለፍነው የቦታ ዕዳ 35 34 ሚሊዮን 560 ሺህ ብር የቦታ ዕዳ አለው ብለናል። ሌላው ይህ ልማት እየተለማ እየተሰራ ስለሆነ ለዚህ የሚውል ብዙ ኦርቶዶክሳውያን እንዲያግዙንና እንዲረዱን መልእክት አስተላልፈናል። ምክንያቱም ይሄ እግዚአብሔር ቤት ነው።
የእግዚአብሔር የሚመሰገንበት ክብሩ የሚገለጥበት ልዩ ቦታ ስለሆነ በዚህ ቦታ ብዙ አቅም ያላችሁ ኦርቶዶክሳውያን ሁለት መኪና፣ ሶስት መኪና፣ ሁለት ሶስት ቤት ያላችሁ አንዱን ለእግዚአብሔር ቢሰጡ ሰማያዊ ዋጋችሁን ሰማያዊ ቤታችሁን በሚገባ ትሰራላችሁ ማለት ነው። ምክንያቱም የግል ቤታችን በተለያዩ ህብረ ቀለም ብናሸበርቃቸው፣ ብንሰራቸው፣ ብናሳምራቸው ቀሪዎች ናቸው። ለጊዜያዊ ለተገደበው ዘመን ያክል እንጂ ለዘላለማዊ መኖሪያ አይሆንም። የዘላለማዊ ማረፊያችን የምንከብርበት መንግስተ ሰማያት የምንወርስበት ይቺ አማናዊት ቅድስት ኦርቶዶክስ ቤተክርስቲያን ናትና ብዙ አቅም ያላችሁ ምእመናን አላችሁ። በእውነት እውነት ለመናገር ሌላ አይነት ፈንድ የላትም። በልጆቿን ልጆቿን በልጆቿ ነው የምትጠቀመውና ለዚህ ቤተክርስቲያን ብታግዙ፣ ብቁማችሁ ብታሰሩ፣ በማተሪያል ብትሰጡን፣ አሸዋው፣ ሲሚንቶው፣ ድንጋዩ፣ አጠቃላይ ጉልበት ሰራተኛው ሁሉም ወጪ ይፈልጋልና ይህ ገደል የሚታየው ብዙ አይነት ማተሪያል ይፈጃል። ከብረት ጀምሮ ከሲሚንቶ ጀምሮ ብዙ ነገር ስለሚፈልግ እባካችሁ ኢትዮጵያውያን ኦርቶዶክስ ምእመናን ለዚህ ቤተክርስቲያን እጃችሁ እንድትዘረጉ፣ ቤታችሁ እንድትሰሩ፣ የሰማይ ቤታችሁ እንድታሳምሩ እንፈልጋለን። ደጉ አባታችን አብርሃም አብርሃም ያሰኘው መልካም ስራው ነው። በተሰጠው እድሜ ላይ ምድራዊ ቤት አልሰራም፣ መስራት ያለብኝ ሰማያዊ ቤቴ ነው ብሎ ጎዳና ላይ የተመሳቀለ ጎዳና ላይ ቤቱን ሰርቶ እንግዳ ሲቀበል የነበረው የዚህን ዓለም ከንቱነትና ኃላፊነት አውቆና ተረድቶ ነው። ስለዚህ የምናስተላልፋላችሁ ምእመናን በችግር ላይ ነን። ጎርፍ አለ። አሁን ወቅቱ የክረምት ወቅት ስለሆነ በዚህ ቦታ ላይ እጃችሁ እንድዘረጉ ልጆቻችን ከ13 ያልበለጡም ያላነሱም በደብሩ አካውንት የቻሉትን ያክል ገንዘብ አስገብተውልናል። የተመለከተው ብዙ ሰው ነው። ነገር ግን ብዙ አቅም ያላችሁ ሰዎች ግድ የለም በሚያልፈው ገንዘብ የማያልፈውን ዋጋችሁን አገኙ። ለቅዱስ ጊዮርጊስ፣ ለኪዳነ ምሕረት፣ ለጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንዲሁም እናታችን ቅድስት ልደታ አለችና አራት ታቦት ያለበት ቦታ ነው። የስዕለት ቦታ ነው። የቅዱሳን ቦታ ነው። እዚህ ቦታ ላይ እንደው በስዕለት መልኩም ብታደርጉ እንደው እግዚአብሔርን ተማጽናችሁ እኛ መለመን ያለብን እግዚአብሔርን እንጂ እግዚአብሔር እናንተን ወይም ደግሞ እኛ መለመን የለብንም። ምእመናን ብናውቀው አስራታችን፣ በኩራታችን፣ ትሩፋታችን ለእግዚአብሔር ብንሰጥ በረከታማ እንሆናለን። ይህን ሚዲያ ያስተላለፈችልን ልጃችን በእውነት ጠዋት ማታ ከጎናችን ሳትለይ እመቤት ካሳ በእውነት አምላከ ቅዱስ ጊዮርጊስ ዋጋሽን ይክፈልሽ ነው የምንለው። ዋጋሽን ይክፈልሽ በታማኝነት እንዲሁም ደግሞ የኔነትነት ተሰምቷት የቤተ ክርስቲያን ክብሯና ልዕልናዋን አይታ የኔ ቤት ሙቆ የቅዱስ ጊዮርጊስ ቤት መቀዝቀዝ መፍረስ የለበትም ብላ የራሷን ስራ ወደ ጎን ትታ ነው ሁልጊዜ እየመጣች ይህንን መልእክት የምታስተላልፈውና እባካችሁ ኢትዮጵያውያን ኦርቶዶክስ ምእመናን በተለያየ ዓለም ያላችሁ ይህን ሚዲያ የምትከታተሉ እኔ ያለው ለቅዱስ ጊዮርጊስ በሉ፣ እኔ ለኪዳነ ምሕረት አለው በሉ፣ እኔ ለእግዚአብሔር ቤተ መቅደስ አለው በሉ። ግድ የለም እንደው ሰፊ አድርጋችሁ ብትችሉ ቁማችሁ ማሰራት፣ ካልሆነ ደግሞ ገንዘባችሁን ሰጥታችሁ ብታሰሩ ሰማያዊ ክብርና ዋጋ በረከት ታገኛላችሁ ማለት ነው። ረድኤተ እግዚአብሔር አይለያችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን።
እንግዲህ ውድ ቤተሰቦቼ አባ ብለውታል። ብዙ ነገር እኔም ስለተላኩ ነው። ባለፈው እንደነገርኳችሁ በእኔ የምትልኩ ሰዎች ሂጄ ቪዲዮ ሰርቼ አስረክባለሁ ባልኩት መሰረት ተገኝቻለሁ። እንዳሉት አባ ቪዲዮን እኔ በምስክር ስለመቤቴ በሰጠሁት ቪዲዮ ላይ እዛ ላይም አካውንቱን አስቀምጬላችኋለሁ። በጣም ብዙ ሰው ነው ያየው። ባለፈው ለቪዲዮውን ስሰራ የሆነ 30 ምናምን ሺህ ሰው አይቶታል፣ ግን ያስገባው ሰው በጣም ትንሽ ነው። ስለዚህ ሁላችንም ብዙ ብር ማዋጣት አይጠበቅብንም። እኔ challenge የምሰጣችሁ ቪዲዮውን ለምሳሌ 100,000 ሰው ካየው ከ150,000 ሰው አንዳንድ ሺህ ብር ቢልክ እንግዲህ ደምሩት እናንተ፣ ብዙ ኪሳችንን መጉዳት አይጠበቅብንም እና ሂጂ ችግር የለውም ስሪ እያላችሁ የምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየን። እንግዲህ ሙሉን አባ ብለውታል። ብዙ ነገር ነው የሚያስፈልገው ቤተክርስቲያኑ። እኔ እንዳልኳችሁ እዚህ ሰፈር ነኝ። በተለይ ጠዋት ማታ መታችሁ የአባቶችን መሳቀቅ ብታዩ የእውነት ማርያምን ነው የምላችሁ። እኔ አንዳንዴ አልቅሼ ነው የሚሄደው እና ለምን ይሳቀቃሉ? እኛ ለምንጠቀምበት ነገር ለነሱ ለምንም የግል ነገር እኮ የላቸውም አይደል እንዴ? ለኛ ለምንጠቀምበት ስንመጣ ስናዝን ለምንጽናናበት ልጆቻችንን ክርስትና ለምናስነሳበት ስንሞትን መቀበሪያችን እኮ ቤተክርስቲያን ናት። እና ውድ ቤተሰቦች እውነት ሁላችሁም ይሄ ነገር እኔም ደስ ቢለኝ እኔ አሁንም በየጊዜው መጨቅጨቄን አልተውም፣ ጀምሬዋለሁ አንዴ። ስለዚህ እዳውም እንዲከፈል ቤተክርስቲያኑም እንዲሰራ፣ በተለይ አሁን ደግሞ ክረምት መጪው ክረምት ነውና በጣም ነው የሚያሳዝነው። አሁን ይሄ እንግዲህ ይናዳል። አሁን እንደምትመለከቱት እየተሰራ ነው በላካችሁት ብር ማለት ነው። የተወሰነ ሰው በላከው ብር ግን እግዚአብሔር ያከብርልን የላካችሁ ሰዎች። ስለዚህ አሁንም እጃችሁን ዘርጉ። በጣም ብዙ ብር ባረባ ነገር ከወጣ ብለን እኮ ብዙ ብር አጥፍተን እንመጣለን ለማይጠቅም ነገር። ቅድስት ቤተክርስቲያን አባ እንዳሉት እኛ ነን ያለን፣ ከኛ በላይ ማንም የላትም። ስለዚህ እኛ ብንረዳዳ እኛ ብንደጋገፍ በጣም ትንሽ ነው። የኛን ቤት አሳምረን ሰርተን መኪና እየቀያየርን የእግዚአብሔር ቤት በእንደዚህ አይነት ደረጃ ሲቀመጥ ሊሰማን ይገባል። ቤተሰቦች መለመንም ራሱ የለበትም። ማርያምን እና አደራ እላችኋለሁ። አባቶች የሚያስተላልፉን ነገር ካለ ያስተላልፉና እኔም የተላኩትን መልእክቴን አደርሳለሁ ማለት ነው።
እሺ፣ እኔ ብዙ አልልም፣ ለአጽንኦት ያህል ነው። እንግዲህ በአይናችሁ እንደምታዩት የተወደዳችሁና የተከበራችሁ በአጽናፈ ዓለም የምትኖሩ ሕዝበ ክርስቲያን ይህ ቦታ ዝቅ ያለ ቦታ ላይ ስለ የቤተ ክርስቲያን ስለተሰራ በጣም በየዓመቱ ክረምት ሲመጣ ጎርፉ እየመጣ በተደጋጋሚ ያውከናልና አውደ ምሕረቱን በጣም ጠባብ ስለሆነ ይሄ የሚታየው አውደ ምሕረት እንዲሁ ተጀምሯል። ስለዚህ አሁን ክረምቱ በጣም ተመጣ ስራም ስለማያሰራ ብለን አሁን እየሰራ ነው ያለ በዳ ነው ማለት ነው። የሚሰሩ ሰዎችን ታገሱን፣ ምእመናንን አስቸግረን በውስጥም በውጭም ያሉትን እነሱን ለምነን ተማጽነን እንሰጣቸዋለን እያል እየታገሱን እንዲሁ ምክንያቱም ክረምቱ ከመጣ በኋላ ስራ ለመስራት በጣም አስቸጋሪ ስለሚሆን መኪናም ገብቶ ፊኖም ቢሆን አሸዋ ስለማይደፋ ስለማያስገባ በጣም አስቸጋሪ ስለሆነ አሁን በዕዳ ላይ ነው እየሰራን ያለንና ይሄን ድምጽ የምትሰሙ የተወደዳችሁና የተከበራችሁ ሕዝበ ክርስቲያን የበረከት እጃችሁ እንድትዘረጉ ነው የምናሳስበው። እውነት ይነገር ከተባለ ሰው የግል ቤቱን ያሳምራል። ይሄ ደግሞ ደመ መለኮት የሚነጥብበት፣ ስጋ መለኮት የሚፈተትበት፣ ሰማያዊ መንግስትን የምንወርስበት የእግዚአብሔር ቤት ነው። ስለዚህ በጣም አምልኮተ እግዚአብሔር የሚፈጸምበት፣ ትውልድ ከአምላኩ ከእግዚአብሔር ጋር የሚገናኝበት ቤተ እግዚአብሔር ስለሆነ ከኛ ቤት ይልቁንስ ማማርና መዋብ ያለበት ቤተ እግዚአብሔር ነው። ስለዚህ አንዳንዴ ከግንዛቤ እጥረት ሰው በራሱ ቤት ላይ የተወሰነ ጉድፍ ሲያይ ያችን ፈጥኖ እንትን ይላታል። ቤተ እግዚአብሔር ግን እንዳልሆነ ሆኖ ይታያልና ያ ነገር ስለከነከነን ነው በጊዜያችን ስራ ሰርተን መሄድ ስላለብን። እንግዲህ በጊዜያችን ሰርተን ስንሄድ ይህ ቦታ ዓለም እስክታልፍ ድረስ ትውልድ ከአምላኩ ጋር ሲገናኝበት ይኖራል ማለት ነውና ክርስቲያን ማለት ደግሞ በጊዜው ስራ ሰርቶ የሚሄድ ማለት ነው። አባቶቻችን በመጋዝ እየተተረተሩ በሰይፍ እየተቆረጡ ደማቸውን እያፈሰሱ ሃይማኖታቸውን ጠብቀው በደማቸውና በስጋቸው አንጸው እዚህ አድርሰዋታል። እኛ ደግሞ በሚቻለን በእውቀታችንና በገንዘባችን ጊዜያችንን ሰውተን ይሄን ነገር አድርገን መሄድ ስላለብን እየሰራን ነውና በእውነት እግዚአብሔር መንፈሳዊ አስተዋይ ልቦና ያደላችሁና የማያልቀውን በረከት ያደላችሁ ይሄን እንድታበረክቱ አደራ እንላለን፣ እናሳስባለን ማለት ነው። እንግዲህ ልጃችን ወለተ ስላሴም እግዚአብሔር ያክብርልን። ሰው የሚጸድቅበትና የእግዚአብሔር መንግስት የሚወርስበት ከጎኑ ነው ያለና እንግዲህ ይሄን ዘመኑን በመጠቀም በአጽናፈ ዓለም ያለው ሁሉ እንዲሰማው ከእያንዳንዱ ልቦናና ጆሮ ላይ እንዲደርስ እያደረገች እስካሁንም ያበረከታችሁ ምእመናን አላችሁ፣ የማያልቀውን በረከት ያድልልን። ሁላችንም እንዲተባብረን አንድ ሆነን የቤተ መቅደሱን ሰርተን በሰማይ በምድርም እንድንባረክ ይህን ነገር ስራ ለመስራት ጀምረናል ማለት ነው። እግዚአብሔር አምላካችን ፍጻሜያችን ያሳምርልን። አባታችንም በሰፊው ስላስተላለፉ እዚህ ላይ ይበቃኛል። ወስብሐት ለእግዚአብሔር።
ቤተሰቦቼ አባቶች በላይ መናገር አልፈልግም። እውነት ለመናገር እሱ ወንድማችን ግንበኛ ነው። እንግዲህ ያለውን ችግር እዚህ ያውቃል። እውነት ለመናገር ያው እየተከፈለ አይደለም። እግዚአብሔርን ተማምነን አባቶችን ተማምነው እና ሲሉት የሚሰራ ምርጥ ወንድማችን ነው። ዛሬ ጊዜ ስራም ቢሆን የተለያየ ስራ ቢሆን ይኸው ተሸክመን አይደለ? እውነት ለመናገር ስለዚህ እግዚአብሔር ያክብርልን እና ለማንኛውም ውድ ቤተሰቦች እኔ ወደ ተላኩት ልምጣ ከነዝርዝሩ።
እውነት ነው፣ እውነት ነው።
አሁን የተላከውን እንግዲህ ያው ደስ እንዲላችሁ ታማኝ ነኝ ብያለሁ። ስማችን እንዲጠቀስ አንፈልግም ብላችኋል። ያው የላካችሁት ብር ስለሚታወቅ ወይም ደረሰኝ እጃችሁ ላይ ስላለ ልንገር። አንድ እህታችን 23,400 ብር፣ አንዷም እንደዛው 11,500 ብር፣ 16,600 ብር፣ 14,285 ብር ተልኳል። ይሄ እንግዲህ ደረሰኙ እጃችሁ ላይ ስለሚኖር ስማችሁን ያው እግዚአብሔር ያውቃል። ከእግዚአብሔር በላይ ምንም የሚሰወር ነገር የለም። ስለዚህ ይሄንን ላስረክብ ማለት ነው። ይሄው።
እሺ፣ እንግዲህ እህታችን አሁን እንደገለጸችው ይሄንን እናንተን አስተባብራ መጥታለች። እንግዲህ ወንድማችን ይሄ የሚታየውን ግንብ ማለት ነው ቁፋሮ በሜትር ኩብ ነው የሚከፈለው፣ ግንቡን በሜትር ኩብ ነው የሚከፈልና እስከዛሬ አሁን ለአፈሩን ለቆፈረበትም ግንቡን ለገነባበትም አልሰጠነውም ነበርና ያንን እንግዲህ ይኸው ዛሬ በሷ በኩል ይሄ ከእናንተ የተበረከተው ነገር መጥቷልና ለሱ እስከዛሬ ሲሰራበት የነበረው ምክንያቱም ቅዳሜ ቅዳሜ ለሰራተኛ ይከፈለዋል፣ ከራሱ አካውንት እያወጣ ነበር ለሰራተኛ ሲከፍል የነበረ። ዛሬ ግን የወሷ ደርሳልናለች ማለት ነው። ባስተባበረችው መሰረት እንግዲህ እዚህ በኃላፊነት ቆመን የምናሰራ አባቶች ነን እኛ እዚህ ያለን ማለት ነው። ይኸው እናበረክታለን። ይሄንን 65,000 ብር ደርሶ ተበርክቷል ማለት ነው። ይኸው እንድትረዱ ለማለት ነው።
እሺ እንግዲህ ውድ ቤተሰቦቼ እግዚአብሔር ያክብርልኝ። አሁንም አካውንቱን አባ ይነግሯቸዋል። በአባም በኩል አለ።
አዎ እሺ
በኩል አለ።
እውነት
በእኔ የተላከው ነው። ከነ ዝርዝሩን የነገርኳችሁ በእኔ የተላከው ብር ነው። በአባ በኩል ደግሞ ያለውን አይተን አሁንም ድጋፋችሁ እንዳይለየን ከጀመርን ላይቀር እናስጨርስና አባቶችንም እናስደስታቸው። እነሱ በጣም እየተሳቀቁ ነው። ቤተሰቦች መደጋገም እንዳይሆን መጨቅጨቅ እንዳይሆን ግዴታችን ነው። ስለዚህ አብረን እንሰማለን።
እግዚአብሔር ያክብርልን። በጣም እናመሰግናለን ልጃችን። በእውነት ለግንበኛው የሚያስፈልገው ነገር እንግዲህ እሱም ስለታገሰን እስካሁን ለዛሬ ደርሰሽልናል። እግዚአብሔር ያክብርልን። ቀጥታ ለሱ አስተላልፈናል። በእሷ በላካችሁት በሁለት ስላሴ ወይም በመቤት በታማኝነት እያመጣች አድርሳልናለች። በእውነት ጸጋውን ያብዛላት ነው የምንለው። ሌላው በእኔ receipt የላኩት ናቸው ማለት ነው። ለኔ የሚደርሰኝ receipt የላኩት በደብሩ አካውንት ያስገቡ ወለተ ትንሳ 13700 እንዲሁም ደግሞ ወለተ ገብርኤል 50150 ብር፣ ፍሬ ማርያም 65900 ብር፣ ወለተ ሐና 11590 ብር፣ እህተ ማርያም 17250 ብር፣ አስካለ ማርያም 11750 ብር፣ ወለተ ስላሴ 15750 ብር፣ እንዲሁ ደግሞ አንዷ ልጃችን 11000 ብር፣ ወለተ አማኑኤል ከዴርማ 10500 ብር፣ ወለተ ስላሴ 5000 ብር፣ ወለተ ገብረ ስላሴ 2000 ብር፣ ወለተ ጊዮርጊስ 500 ብር፣ ወለተ ጊዮርጊስ 30,000 ብር። እነዚህ በደብሩ በኢትዮጵያ ንግድ ባንክ አካውንት ያስገቡት ናቸው። እንግዲህ ያየው ሰው እኔ ጋር ሲደውሉ የደብሩን የአካውንቱን ስም ነው የምነግራቸው። የሚያስገቡት ደግሞ በደብሩ አካውንት ቁጥር ነው። የተመለከተው ብዙ ሰው ነው። ያስገቡት ሰዎች ግን በእኔ በኩል የደረሱ የ receipt ወይም ደግሞ የደረሰኝ ማለት ነው 13 ሰዎች ናቸው። ሰው ምናልባት ብዙ ሰው ካየው ብዙ ብር ገብቶ ስራው ሳይሰራ የቆመ እንዳይመስላችሁ ይህን መናገር የፈለግ ነው እንጂ ለላኩት ልጆቻችን እንዲሁም ላላካችሁትም አምላከ ቅዱስ ጊዮርጊስ ይባርካችሁ ብለን በጸሎት እያሰብናችሁ ነው። ስለዚህ እነዚህን ሰዎች ልጆቻችን የዘረዘርናቸው ወይም የተናገርነው ብዙ ሰው ስላየው ብዙ ገንዘብ ገብቷል፣ የላክነው ገንዘብ የት ላይ ልማቱ አለ ተብሎ ደግሞ ሌላ ችግር እንዳይፈጥርብን ፈርተን ተሰቀን ነው። እናንተም ነፃ እንድትሆኑ ያላየውም ሰው ደግሞ እንዲያሰራ ፈልገን ነው። ይህን ሚዲያ ዓለም ዛሬ በአንድ መስኮት ነው እየታየች ያለች እና ይህን የምታይ በሙሉ አሁንም የደብሩን አካውንት እንለጥፍላችኋለን። እንዲሁም ደግሞ በልጃችን በኩል ስትልኩ ደግሞ ቀጥታ ይደርሰንና ለማለት ነው። ምክንያቱም የደብሩ የኢትዮጵያ ንግድ ባንክ በድጋሚ እናስተላልፈው 1021 75 37 057 ነው። የኢትዮጵያ ስሙ ደግሞ በሀያት ብዙ ጊዜ የምትቸገሩት በሀያት ኮንዶሚኒየም ጎሮ ጀልዱ ቅ ብሎ ምጻረ ቃል ነው። ጊዮርጊስ ቤተክርስቲያን ነው የሚለውና በዚህ የደብራችን ማገዝ ትችላላችሁ። ኢትዮጵያውያን የምንወዳችሁና የምናከብራችሁ ሌላ ሰው ስለሌለን ነው። ሌላ አምጡ ብለን ሌላም ፈንድ ወይም ደግሞ ሌላ ካዝና ስለሌለ ነው። ካዝናችን እናንተ ምእመናን ናችሁ። ከዚህ ካዝናችሁ ደግሞ የሰማይ ቤታችሁን ስሩ። ቅዱስ ጊዮርጊስ ጠበቃ ይሆናችኋል፣ ዋስ ይሆናችኋል። ድንግል ማርያም ከፊታችሁ ትቀድማለች። ስትሰጡ ይሰጣችኋል፣ ስትሰጡ ደግሞ ትባረካላችሁ። ትንሽ ሰጥታችሁ ብዙ ማግኘት ትችላላችሁና አሁንም በድጋሜ እንደው ይህ ስራ እንዳይቆምብን እንደው በአምላከ ቅዱስ ጊዮርጊስ ስም እናሳስባለን። ልጃችን ጸጋውን ያብዛልሽ። ግንበኛችንም ደግሞ አቶ ፍስሐ የለፋበትን አግኝቷል ማለት ነው። ይህን ወሰደ ማለት ግን አለቀ ማለት አይደለም። ገና ብዙ ብር ነው የሚያስፈልገው። ባለፈው እንደገለጽ ነው ይሄ ተራራ ከወዲያ እስከ ወዲህ ድረስ መገንባት ማለቅ ስላለበት እንድታግዙ እንላለን። አቤቱ ቅዱስ አምላክ ሆይ ሀገራችን ኢትዮጵያን ሰላም አድርግልን፣ በውጭ ያሉትን ወገኖቻችንም ጠብቅልን። ሕፃናት የሚያድጉበት አረጋውያን የሚሰነብቱበት የምትሆን ሀገራችን ስጠን። አጸራረ ቤተክርስቲያን ያስታግስልን። ወስብሐት ለእግዚአብሔር።
ደረሰኙን በተቀመጠው ስልክ ቁጥር መላክ ትችላላችሁ፣ ያስገባችሁበትን ደረሰኝ ማለት ነው። በእኔ በኩል መላክ ከፈለጋችሁ እኔ እመጣለሁ። አሁንም እንደው በወላዲት አምላክ እውነት ይህ ቦታ የተቀደሰ ቦታ ነው። በጣም ደስ የሚል ቦታ ነው። ባለፈውም እንደነገርኳችሁ ዛሬም ደጋግሜ የምነግራችሁና በእኔ በኩልም ይኸው እንግዲህ ማድረስ እችላለሁ። ስለዚህ ውድ ቤተሰቦቼ አደራ እንደው በእመቤቴ የእውነት በወላዲት አምላክ አሁን መጪው ዝናብ ነው፣ በጣም ነው የሚከብደው። በጣም በቦታው ደግሞ መምጣት ለምትፈልጉ መምጣትም ትችላላችሁ። እንዲሁም እኔ ብቻ ሳይሆን ሌላ ብዙ ቲክቶከሮች አላችሁ፣ የቤተክርስቲያን ስራዎች የምትሰሩ ብዙ ቤተክርስቲያኖች የቤተክርስቲያን ስራ የምትሰሩ ብዙ ዩቲዩበሮች፣ ቲክቶከሮች አላችሁና ጎራ ብላችሁ ብትጎበኙ ብታዩ የእውነት በአካል ደግሞ በጣም ነው የሚያሳዝነው። እኔ ማርያምን ነው የምላችሁ። ስለዚህ እኔንም አበረታቱኝ ውድ ቤተሰቦች፣ ቢያንስ እንኳን እንደው አንድ ደህና ነገር እንኳን በህይወቴ ልስራ ማርያምን። ስለዚህ አደራ እንደው በእመቤቴ በወላዲት አምላክ ማርያምን አደራ።